ወረድ ብለን ከአእምሮ አንገትን አልፈን ወደ ልብ ሰፈር ነው የምንሄደው። የዛሬ እንግዳችን
የመጀመሪያው ለምሳሌ የልብ transplantation በ1967 ዓ.ም. ደቡብ አፍሪካ ውስጥ ነው የተሰራ፣ ክርስቲያን በርናርድ የሚባል ሰውዬ። ያን ጊዜ it was shocking፣ ምክንያቱም ደረት ተከፍቶ ወጥቶ የአንድ ሰው ልብ በሌላ ሰው ልብ ተቀይራ ህይወት ቀጥሎ ሲታይ ማለት ነው፣ ሲታይ ከልብ ጋር የተያያዙ አረዳዶች፣ እምነቶች ያፋለሰ ነበረ። ለካ ልብ ፓምፕ ብቻ ነች። Regularly የማይንቀሳቀሱ ሰዎች፣ ሲጃራ የሚያጨሱ ሰዎች፣ ክብደታቸውን መቆጣጠር የማይችሉ ሰዎች፣ አመጋገባቸው ጥሩ ያልሆኑ ሰዎች በ heart attack፣ በ stroke ገና በወጣትነት እድሜ የመሞት chance ኣቸው ከፍተኛ እንደሆነ ታየ ማለት ነው።
በሳንቲም ሁሉ ወደ ላይ ልቧን ወደ ቦታ ልብ ይታሻል የሚያሹ ሰዎች አሉና እንደው ልብ ትወርዳለች ወይ? የልብ ድካም ምንድን ነው?
አንዳንድ ጊዜ በተለምዶ የሚባል ነገር አለ። ይሄ ሙያ ያበላል አያበላም? በዛ መነሻ ሰው መማር የሚፈልገውን ነገር ባይመርጥ ደስ ይለኛል።